ሰላም ውድ የዘአራዳ ዩቲዩብ ቻናል ቤተሰቦች፣ የዓለማችን ሰሞነኛ መነጋገሪያ የሆነው የኮሮና ቫይረስ ትላንትና ከሰዓት ረፋፋዱ ላይ ወደ አዲስ አበባ መግባቱን ተከትሎ ያገኘናቸውን አዳዲስ መረጃዎች ወደ እናንተ እንዲህ እናደርሳለን። ከመረጃዎቹ ጋር አብራችሁን ቆዩ። የመጀመሪያው አጫጭር መረጃ የሚሆነው ሳውዲ አረቢያ ዓለም አቀፍ በረራዎቹ ለቀጣይ 2 ሳምንታት እንዲታገዱ ትዕዛዝ መስጠቷን ተከትሎ ሳውዲ አረቢያ ዓለም አቀፍ በረራዎቹ ለቀጣይ 2 ሳምንታት እንዲታገዱ ትዕዛዝ አስተላልፋለች። በሳውዲ አሁን ሰዓት ኮሮና ቫይረስ የተጠቁ 86 ሰዎች ይገኛሉ። የቫይረሱ ስርጭት እየተገታባት ነው በተባለችው ቻይና 24 ሰዓት ውስጥ የተመዘገበው 10 ሰዎች ሞት ብቻ ነው። በቫይረሱ ደግሞ መጠቃታቸው የተነገረው 11 ሰዎች ብቻ ናቸው። በአሜሪካ የብራዚል አምባሳደር በተደረገላቸው የኮሮና ቫይረስ ምርመራ ቫይረሱ እንደሚገኝባቸው ተረጋግጧል። በስፔን በ24 ሰዓት ውስጥ 60 ሰዎች ሞት መመዝገቡን ተከትሎ አጠቃላይ ሟቾች ቁጥር 133 ደርሷል። በአሜሪካ ዋሽንግተን ስቴት በ24 ሰዓት ውስጥ በኮሮና ቫይረስ የስድስት ሰዎች ሞት ተመዝግቧል። በፖላንድ በኮሮና ቫይረስ ምክንያት ወደ ሀገሯ የሚገቡ የውጭ ሀገር ዜጎችን ለማገድ መወሰኗ ተሰምቷል። ፖላንድ በ24 ሰዓት ውስጥ 16 የኮሮና ቫይረስ case ተመዝግቧል። ዴንማርክ በኮሮና ቫይረስ ምክንያት ለውጭ ሀገር ዜጎች ድንበሯን እንደዘጋች በይፋ አሳውቃለች። በዴንማርክ ውስጥ 84 ሰዎች በኮሮና ቫይረስ ተይዘዋል። በፈረንሳይ በኮሮና ቫይረስ የ18 ሰዎች ሞት መመዝገቡን ተከትሎ በአጠቃላይ በቫይረሱ የሞቱት ሰዎች ቁጥር 79 ደርሰዋል። ሀገሪቱ ከ3661 በላይ ተጠቂዎችም አሉ ትላለች። በሌላው አጫጭር የኮሮና መረጃዎች ስንሄድ ጊኒ በሀገሯ የመጀመሪያ የሆነውን የኮሮና ቫይረስ case ሪፖርት አድርጋለች። ቫይረሱ የተገኘው ከ49 ዓመት የቤልጅየም ዜግነት ያላት ሴት ላይ እንደሆነ ከሀገሪቱ የጤና ሚኒስቴር ተሰምቷል። በኬንያ፣ በኢትዮጵያ፣ በቶጎ፣ በጋቦን፣ በአይቮሪ ኮስት፣ በሱዳን፣ በጋና፣ በዲአርሲ፣ ናይጄሪያ፣ ሴኔጋል፣ ቱኒዚያ፣ ደቡብ አፍሪካ፣ ቡርኪና ፋሶ በዛሬው ዕለት ምንም አይነት አዲስ የኮሮና ቫይረስ case አልተመዘገበም። ሞሮኮ ውስጥ አንድ ተጨማሪ ግለሰብ በኮሮና ቫይረስ መጠቃቱን ተከትሎ አጠቃላይ በሀገሪቱ የሚገኙ የቫይረስ ተጠቂዎች ቁጥርን ወደ 8 ከፍ አድርጎታል። በአልጄሪያ አንድ ተጨማሪ ግለሰብ ኮሮና ቫይረስ ተጠቅቷል። ኮሮና ቫይረስ ለተጠቁ ሰዎች ቁጥርም 27 ደርሷል። በአጠቃላይ የሁለት ሰዎች ህይወትም አልፏል። የሁለት ሰዎች ህይወት በኮሮና ቫይረስ ባለፈባት ግብጽ ቫይረሱ እየተስፋፋ መሆኑን የሚያሳይ ሪፖርት ተመልክተናል። በሀገሪቱ ውስጥ የሚገኙ አጠቃላይ ተጠቂዎች ቁጥር 93 ደርሷል ይላል መረጃችን። ሩዋንዳ የመጀመሪያውን የኮሮና ቫይረስ case ከደቂቃዎች በፊት ይፋ አድርጋለች። የሀገሪቱ የጤና ሚኒስቴር ቫይረሱ የተገኘበት ግለሰብ የህንድ ዜግነት ያለውና March 8 ወደ ሀገሪቱ እንደገባ ገልጸዋል። ለዛሬ ያዝንላችሁ የኮሮና ቫይረስ ትኩስና ወቅታዊ መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች እስክንገናኝ መልካም ጊዜ።